ጥያቄን ከመሰንዘር አስቀድሜ የፕሮግራሙን አዘጋጆች በሙሉ ለዚህ አስደናቂ ጥረታቸው ያለኝን ከፍተኛ አድናቆት ላቀርብላችሁ እፈልጋለሁ። ወደ ጥያቄ ስመለስ ሙስሊም ከሆኑ ሰዎች ጋር ብዙ ጊዜ የመገናኘት እድሉ አለኝ። ከልጅነቴ ጀምሮ ጊዜዬን በዙሪያዬ ከነበሩ ብዙ ሙስሊሞች ጋር የማሳለፍ አጋጣሚ ነበረኝ። አንድ ሁልጊዜ የሚከነክነኝና በደንብ ልረዳ ያልቻልኩት ነገር አላህ ለሚለው ቃል የሚሰጠው ትርጓሜ ወይም ፍቺ ነው። ምክንያቱም እኔ ራሴን እንደሚገባኝ ከሆነና ከሙስሊም ጓደኞች የተገነዘብኩት ነገር ቢኖር በመሰረቱ እነርሱ አላህ ለሚለው ቃል የሚሰጡት ፍቺ የሌሎችን እምነት ወይም ሃይማኖት መቃረንን፣ ሌሎች ሃይማኖቶች ፈጣሪ አምላካችን ነው ብለው ስለሚያምኑት ነገር የሚሰጡት ትንታኔ አለመቀበልን መሆኑን ነው። እርስዎ በእነዚህ ጉዳዮች ላይ ጠለቅ ያለ እውቀት ያሉት በመሆኑ እንዲያብራሩልኝ ፈልጌ ነው። አመሰግናለሁ።
ወንድሜ በጣም ጥሩ ጥያቄ ነው ያነሱት። እርሱም ሁልጊዜም በአእምሯቸው የሚመላለሰውና ለማወቅ የሚሹት ነገር አላህ ለሚለው ቃል የኢስላም ሃይማኖት የሚሰጠው ትርጓሜና ይህ ትርጓሜ በብዙ መልኩ ሌሎች ሃይማኖቶችን የሚቃወምና እነርሱ አምላካችን ነው የሚሉትን ነገር የማይቀበል የሆነው ለምንድን ነው የሚል ነው። እንደ እውነቱ ከሆነ ግን በኢስላም የአላህ ትርጉም አላህ ማለት ምን ማለት እንደሆነና እንደገናም ደግሞ አላህ ምን እንዳልሆነም ጭምር ነው በደንብ ተብራርቶ የተቀመጠው። ማወቅ የሚገባን አምላክ ምን እንደሆነ ብቻ ሳይሆን አምላክ ምን እንዳልሆነም ጭምር መሆን ይኖርበታል። ለምን ቢባል አንድ የሆነ ሰው ተነስቶ በሐሰት አምላክ ማለት ይሄና ይሄ ነው ቢል ነገሩ ትክክል መሆኑና አለመሆኑን ለመለየት ያስችላቸዋል ማለት ነው። አላህ ማለት ምን ማለት ነው የሚለውን ጥያቄ በተመለከተ ግን አንድ ሙስሊም የሆነ ሰው ሊሰጦት የሚችለው ከሁሉም የተሻለው መልስ የሚገኘው በታላቁ ቅዱስ ቁርአን ሱረቱል ኢኽላስ ላይ ነው። አላህ ሱብሓነሁ ወተዓላ በሱረቱል ኢኽላስ ላይ
قل هو الله أحد
በል እርሱ አላህ አንድ ነው፣
الله الصمد
አላህ የሁሉ መጠጊያ ነው፣
لم يلد ولم يولد
አልወለደም አልተወለደም፣
ولم يكن له كفوا أحد
ለእርሱ አንድም ብጤ የለውም ይላል። ይህ በታላቁ ቅዱስ ቁርአን ኃያሉ አምላካችን አላህ ሱብሓነሁ ወተዓላ በተመለከተ የተቀመጠው ዋነኛው ትልቁ ትርጓሜ ነው። ይህ የቁርአን ምዕራፍ አንድ የሆነ ሰው ተነስቶ አምላክ ማለት ይሄና ይሄ ነው ቢል ያ የተባለው ነገር እውነት አምላክ መሆኑና አለመሆኑን ለማወቅ የሚቻልበትን ታላቅ ቁልፍ የያዘ ምዕራፍ ነው። በዚህ ምዕራፍ የተቀመጡትን አራት አንቀጾችን አሟልቶ የሚገኝ አምላክ እኛ ሙስሊሞች አምላክ መሆኑን ለመቀበል ምንም አይነት ችግር አይኖርብንም። የመጀመሪያው መስፈርት አላህ አንድ ነው የሚለው ነው። ቀጥሎ ያለው ደግሞ አላህ የሁሉ መጠጊያ ነው፣ አልወለደም አልተወለደም፣ ለእርሱም አንድም ብጤ የለውም የሚሉት ናቸው። ለእነዚህ የሚሆን አንድ ምሳሌ እናንሳ። አንዳንድ ሰዎች ባግዋን ራሽኒሽ ወይም ኦሾ አምላክ ነው ሲሉ ይደመጣሉ። በአንድ ጥያቄና መልስ ፕሮግራም ላይ አንድ የሂንዱ እምነት ተከታይ ወንድሜ ሂንዱዎች ባግዋን ራሽኒሽን አምላክ አድርገው እንደማይቆጥሩት ሊያስረዳኝ ሞክሮ ነበር። እኔ ሂንዱዎች በሙሉ ባግዋን ራሽኒሽን አምላክ ነው ይላሉ ብዬ በጭራሽ አልተናገርኩም። እኔ ያልኩት ጥቂት ሰዎች ባግዋን ራሽኒሽ አምላክ ነው ይላሉ ነው። አሁን እንግዲህ ባግዋን ራሽኒሽ በሱረቱል ኢኽላስ የአላህ ሱብሓነሁ ወተዓላ ባህሪያት መለኪያዎች እንመዝነው። የመጀመሪያው አንቀጽ እርሱ አላህ አንድ ነው የሚለውን ብንወስድ እውን ባግዋን ራሽኒሽ አንድና አንድ ብቻ ፍጡር ነው? እውን ባግዋን ራሽኒሽ አምላክነቱን ያወጀ ብቸኛው ሰብአዊ ፍጡር ነው? በመቶ ወይም በሺዎቹ የሚቆጠሩ ሰዎች እዚህ ህንድ ውስጥ እንኳ ሳይቀር ራሳቸውን እንደ አምላክ አድርገው የሰየሙ ሰዎች አሉ። ስለዚህ ባግዋን ራሽኒሽ አምላክ ነኝ ያለ ብቸኛው ሰብአዊ ፍጡር አይደለም ማለት ነው። አላህ የሁሉ መጠጊያ ነው በሚለው ቀጣይ አንቀጽ ደግሞ እንመዝነው። እውን ባግዋን ራሽኒሽ የሁሉ መጠጊያ ነበርን? በራሱ በተጻፈው የግል ህይወት ታሪኩ ላይ ባግዋን ራሽኒሽ በአስም፣ በስኳር በሽታና ስር በሰደደ የጀርባ ህመም ይሰቃይ እንደነበር ነው። አስቡት እንግዲህ ኃያሉ ፈጣሪያችን በአስም፣ በስኳር በሽታና በጀርባ ህመም ታሞ ሲሰቃይ። ሶስተኛው መስፈርት ደግሞ አልወለደም አልተወለደም የሚለው ነው። ባግዋን ራሽኒሽ ህንድ ውስጥ አግዋን በተባለችው ከተማ ከአባት እናቱ እንደተወለደ እናውቃለን። በ1981 ወደ አሜሪካን በመጓዝ ኦሬጎን ግዛት ውስጥ ራሽኒሽ ፑራን የሚባል ማዕከል አቋቁሞ ጥቂት እንደቆየም የአሜሪካን መንግስት በቁጥጥር ስር አዋለውንና እስር ቤት አስገባው። ራሽኒሽ በ1986 በአሜሪካን መንግስት ከተባረረ በኋላ ወደ ህንድ በመመለስ ፑና በምትባል ከተማ ውስጥ አሁን የኦሾ ማህበረሰብ በመባል የሚጠራው ማዕከል እንደገና መሰረተ። ይህንን ማዕከል ለመጎብኘት የቻለ ሰው ባግዋን ራጅኒሽ ከሞተ በኋላ አስከሬኑ ተቃጥሎ አመዱ ለመታሰቢያነቱ በተቀመጠበት ስፍራ ላይ በቆመው ድንጋይ ላይ ባግዋን ራጅኒሽ ወይም ኦሾ አልተወለደም፣ አልሞተም። ነገር ግን ከነሐሴ 11 1931 እስከ ጥር 19 1990 ድረስ መሬትን ጎበኘ የሚል ጽሑፍ ሰፍሮ ያገኛል። ሰዎቹ ሳይጽፉ የዘነጉት ነገር ቢኖር ባግዋን ራጅኒሽ የተለያዩ 21 አገሮች ወደ አገራቸው እንዳይገባ ቪዛ ከልክለውት የነበረ መሆኑን ነው። ኃያሉ ፈጣሪያችን ወደ መሬት ወርዶ ሲያበቃ የተለያዩ አገሮች የመግቢያ ቪዛ ሲከለክሉት አስቡት። እንግዲህ የመጨረሻው መመዘኛ ለእርሱ አንድም ብጤ የለውም የሚለውን ስንመለከት ፈጣሪ አምላክን በዚህ ዓለም ላይ ከሚገኝ ማንኛውም ነገር ጋር ለማነጻጸር የሞከራችሁ ጊዜ እርሱ አምላክ አይደለም ማለት ነው። ለእርሱ አንድም ብጤ የለውም። ባግዋን ራጅኒሽን እናውቀዋለን። ነጭ፣ ረጅም ጺም፣ ሁለት አይኖች፣ አንድ አፍንጫ፣ ሁለት ጆሮዎች፣ አንድ አፍ፣ ሁለት እጆች አሉት። ፈጣሪም በዚህ ዓለም ላይ ካለ አንዳች ነገር ጋር ለማነጻጸር የምትሞክሩ ከሆነ እርሱ ፈጣሪ አይደለም፣ ለእርሱ አንድም ብጤ የለውም ይላል ቁርአኑ። ለምሳሌ አንድ ሰው መጥቶ የኃያሉ አምላካችን ጥንካሬ ከአርኖልድ ሸዋዚንገር ጋር ሲነጻጸር በ1000 ጊዜ ይበልጣል ብሎ ቢናገር የአርኖልድ ሸዋዚንገርን ታሪክ ስትሰሙ ብሎ ቢናገር የአርኖልድ ሸዋዚንገርን ታሪክ ሳትሰሙ የምትቀሩ አይመስለኝም። በተለያየ ጊዜ የ Mister World፣ Mister Universe፣ የዓለማችን እጅግ ጠንካራው ሰው እና ሌሎችንም ስያሜዎች የተጎናጸፈ ሰው ነው። ኃያሉ አምላካችንን የዓለማችን እጅግ ጠንካራው ሰው ከተባለው አርኖልድ ሸዋዚንገር ጋር ይሁን ግዙፉ ኪንግ ኮንግ 1000 ጊዜ ይሁን ሚሊዮን ጊዜ ይበልጣል ካላችሁ የምታነጻጽሩት ከሆነ ያን ጊዜ እርሱ አምላክ አይደለም ማለት ነው። ስለዚህ ወንድሜ ይህ በአጭሩ አምላክ ማለት ምን ማለት እንደሆነ የሚያስረዳ ትንታኔ ነው። ሁለተኛው ጥያቄ ማለትም ከሌሎች ሃይማኖቶች የፈጣሪ ጽንሰ ሐሳብ ጋር የሚጋጨው ለምንድን ነው የሚለውን በተመለከተ በታላቁ ቅዱስ ቁርአን ስለ አላህ ሱብሓነሁ ወተዓላ የገለጸውን ነገር ወይም ከሌሎች ሃይማኖቶች ጽንሰ ሐሳብ ጋር ይቃረናል የሚባለውን ነገር ካየን ነገሩን በትክክል ካለመረዳት የመጣ የግንዛቤ ችግር ነው። የሚጋጨው ከሌሎች ሃይማኖቶች የፈጣሪ ጽንሰ ሐሳብ ጋር ሳይሆን የሃይማኖቱ ተከታዮች ከሚያራምዱት ወይም ከሚከተሉት እምነት ጋር ነው። እንዳለመታደል ሆኖ የብዙዎቹ ሃይማኖቶች የክርስቲያንም ይሁን የቡዲዝም ሌሎቹም ሃይማኖት ተከታዮች ቅዱሳን መጻሕፍቶቻቸውን አንብበው አይረዷቸውም ወይም በትክክል አያነቧቸውም። ስለዚህ ሙስሊም ያልሆኑትን የሌሎች ሃይማኖት ተከታዮች የሚከተሉትን እምነት ካየን አዎን ከእርሱ ጋር ይቃረናል። የየትኛውንም ሃይማኖት ቅዱስ መጽሐፍ ለማንበብ ስትፈልጉ በዋናነት በቅድሚያ ማየት ያለባችሁ ያ የሃይማኖት መጽሐፍ ፈጣሪ አምላክን በተመለከተ የሚያስቀምጠውን ትንታኔ ምንድን ነው የሚለው መሆን ይኖርበታል። የሃይማኖቱ ተከታዮች የሚያደርጉትን በመመልከት ቅዱስ መጽሐፋቸው ስለ ፈጣሪ አምላክ የሚሰጠው ትንታኔ እንዲህ ነው ብላችሁ ለመወሰን አትሞክሩ። ለምሳሌ ፈጣሪ አምላክን በተመለከተ የሲኪዝም ሃይማኖት የሚለውን ለማወቅ ከፈለጋችሁ ማየት ያለባችሁ ጉሩ ግራንት ሳሂብ የተሰኘውን ዋነኛውን ቅዱስ መጽሐፋቸውን መሆን ይኖርበታል። በዚህ መጽሐፍ በመጀመሪያው ቅጽ፣ በመጀመሪያው ምዕራፍ፣ በመጀመሪያው አንቀጽ የሰፈረውን ብትመለከቱ ምንድን ነው የሚለው? አምላክ አንድ ነው፣ እርሱም እውነት ተብሎ የሚጠራ ነው። እርሱ ዘላለማዊ ነው፣ የሁሉም ነገር ፈጣሪ ነው፣ ጊዜ የማይወስነው ነው፣ ከውልደትና ከሞት ውጪ ነው፣ ከፍርሃትና ጥላቻ የነጻ ነው ይላል። እናም የሲክ ሃይማኖትን የተመለከትን እንደሆነ ይህ ሃይማኖት የሚያምነው በአንድ ፈጣሪ ነው፣ በጣዖት አያምንም። ከቅዱስ መጽሐፍ እንደምናየው ለፈጣሪ አምላክ የተለያዩ ባህሪያትን ሰጥቶት እንመለከታለን። በዚህ ቅዱስ መጽሐፍ ላይ አምላክን የሁሉ ፈጣሪ፣ አዛኙ፣ እውነተኛ አንድ አምላክ፣ ለጋሱና ሌሎችም ባህሪያት ተሰጥቶት እንመለከታለን። ስለዚህ ፈጣሪ አምላክን በተመለከተ በሲክና በኢስላም ሃይማኖት የተቀመጠውን ትንታኔ ተመሳሳይ መሆኑን ለመገንዘብ እንችላለን። የሂንዱ ሃይማኖት ቅዱስ መጽሐፍትንም ብትመለከቱ ተመሳሳይ የሆነ ነገር ታገኛላችሁ። በሂንዱ ቅዱስ መጽሐፍ ቬዳንታ ኡፓኒሻድ ምዕራፍ 6 ክፍል 2 አንቀጽ 1 ላይ አምላክ አንድ ነው የሚል ግልጽ የሆነ መልእክት ሰፍሮ ይገኛል። በዚሁ መጽሐፍ በምዕራፍ 6 አንቀጽ 9 ላይ ይህ አምላክ ወላጆች የሉትም፣ ከእርሱ በላይ ምንም የለም፣ ለእርሱ ጌታ የለውም። እንዲሁም በምዕራፍ 4 አንቀጽ 19፣ በምዕራፍ 32 አንቀጽ 3 ላይ ይህ ፈጣሪ አምላክ ምንም አይነት ኻቲማ የለውም ይላል። ኻቲማ የሚለው ቃል በጥንቱ የሳንስክሪት ቋንቋ ትርጉም ምስል ወይም ፎቶግራፍ ወይም ስዕል ወይም ቅርጽ፣ ሐውልት እና የመሳሰሉት ማለት ነው። ነገር ግን አለመታደል ሆኖ ሂንዱዎች በጣዖትና በቅርጻ ቅርጽ ሲያመልኩ እናያለን። ታዲያ ጥፋቱ የማን ነው? እኔ እየጠቀስኩት ያለሁት ከቬዳስ ነው።
ቬዳስ ማለት ደግሞ ከሁሉም የሂንዱ ቅዱስ መጻሕፍት ዋነኛው የሚባለው ነው። ነገር ግን ሂንዱዎች ከዚህ በተቃራኒ በጣዖታት ሲያመልኩ እንመለከታለን። አንዳንድ የሂንዱ ሃይማኖት ከፍተኛ ምሁራን ለዚህ የሚሰጡት ምክንያት ወንድም ዛኪር፣ ሰዎች በጣዖት የሚያመልኩት በዝቅተኛ የንቃተ ህሊና ደረጃ ላይ ስለሚገኙ ነው። ከፍተኛ የንቃተ ህሊና ደረጃ ላይ ሲደርሱ ጣዖት ማምለኩን ይተውታል በማለት ሊያስረዱኝ ይሞክራሉ። እኔ ለእነዚህ የሂንዱ ሃይማኖት ምሁራን እንደዚያ ከሆነ እኛ ሙስሊሞች ከፍተኛ የንቃተ ህሊና ደረጃ ላይ ደርሰናል ማለት ነው ብዬ መልስላችኋለሁ። ይህ እኮ የሂንዱ ሃይማኖት መሰረት ነው፣ የቬዳስ መሰረት ነው። ነገር ግን በሂንዱ ሃይማኖት ውስጥ የሚገኙ አንዳንድ ቡድኖች በጣዖት ማምለክን በፍጹም የሚያወግዙት አሉ። በተመሳሳይ ሁኔታ የክርስትና ሃይማኖትን የተመለከትን እንደሆነ እዚህም የክርስትና ቅዱስ መጻሕፍት በጣዖት ማምለክን ይከለክላሉ። እንደዚያም ሆኖ የካቶሊክ እምነት ተከታዮች አምላክን በምስል ሲያስቀምጡት ታያላችሁ። እንዲሁም ኢየሱስ ክርስቶስ ኃያሉ ፈጣሪያችን ነው ሲሉም ያምናሉ። የክርስትና ሃይማኖት ቅዱስ መጻሕፍትን የተመለከትን እንደሆነ በኢስላምም ሆነ በክርስትና ሃይማኖቶች ቅዱስ መጻሕፍት ላይ የሰፈሩት የኢየሱስ ክርስቶስ አስተምህሮቶች ተመሳሳይ መሆናቸውን ለመረዳት እንችላለን። ነገር ግን አብዛኛዎቹ የክርስትናን ሃይማኖት ተከታዮች ኢየሱስ ክርስቶስ አምላክነቱን አውጇል ብለው ያምናሉ። እውነቱ ግን ሙሉውን መጽሐፍ ቅዱስ ብታነቡት አንድም ቦታ ላይ ኢየሱስ ክርስቶስ ራሱ በማያሻማ ግልጽ በሆነ አነጋገር ከራሱ አንደበት በወጣ እኔ አምላክ ነኝ፣ እኔን ተገዙኝ ያለበት አንድም ቦታ የለም። የክርስትና ሃይማኖት ተከታይ የሆነ ማንኛውም ግለሰብ መጥቶ በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ በማያሻማና ግልጽ በሆነ ቃል የራሱ ቃል እኔ አምላክ ነኝ፣ እኔን ተገዙኝ የሚል ንግግር መኖሩን የሚያሳየኝ ካለ ዛሬውኑ የክርስትና ሃይማኖትን ለመቀበል ዝግጁ መሆኔን አረጋግጣለሁ። ኢየሱስ ክርስቶስ አምላክ አለመሆኑን የሚያረጋግጥልን አንዳንድ ነጥቦችን ከራሱ ከመጽሐፍ ቅዱስ መዘን ማውጣት እንችላለን። ለምሳሌ በዮሐንስ ወንጌል ምዕራፍ 14 አንቀጽ 28 ላይ የምትወዱኝስ ብትሆኙ ከኔ አብ ይበልጣልና ይላል። እንዲሁም በዮሐንስ ወንጌል ምዕራፍ 10 አንቀጽ 29 ላይ የሰጠኝ አባቴ ከሁሉ ይበልጣል ይላል። በማቴዎስ ወንጌል ምዕራፍ 12 አንቀጽ 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ ይላል። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደ ሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና ይላል። ለፈጣሪ አምላክ ትእዛዛት ሙሉ በሙሉ ራሱን ያስገዛ ሰው በአረብኛ ሙስሊም ተብሎ ይጠራል። ስለዚህም ኢየሱስ ክርስቶስ ሙስሊም ነበር ማለት ነው። ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ በጭራሽ አልተናገረም። ይህን የሚያጠናክርልን በሐዋርያ ሥራ ምዕራፍ 2 አንቀጽ 22 ላይ ሰፍሮ እናገኛለን። ይኸውም የእስራኤል ልጆች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጸ ሰው ነበር የሚል ነው። ስለዚህም መጽሐፍ ቅዱስን ካነበባችሁ የአይሁድ እምነትም ሆነ የክርስትና ሃይማኖት በአንድ ፈጣሪ አምላክና እርሱም አምሳያ የሌለው መሆኑን እንደሚያምኑ ትረዳላችሁ። ስለዚህ ጉዳይ የበለጠ ለመረዳት የሚፈልጉ ከሆነ በነገው ዕለት የእኔ ልጅ የፈጣሪ ጽንሰ ሐሳብ በታላላቅ ሃይማኖቶች በሚል ርዕስ ሰፋ ያለ ገለጻ ስለሚያቀርብ ተገኝታችሁ እንድትከታተሉ ጋብዛለሁ። ጥያቄው እንደመለስኩ ተስፋ አደርጋለሁ።